ውሃ ውሃ እንዳይል ሕይወቴን አጣፍጥ፣ ይሄ ነው ማይባል ልዩ ጣዕም ሰጥተህ፣ ልዩ ጣዕም ሰጥተህ መኖር መኖር መኖር።
ሻሎም ሻሎም ቅዱሳን ብሩካን፣ በመላ ዓለም ላይ ሆናችሁ በ Word of God Living International Church እንዲሁም በ social media ዎች ወደ እናንተ የሚሰራጨውን ፕሮግራም በያላችሁበት ቦታ ሆናችሁ እየተባረካችሁ የምትገኙ፣ የማታውቁ ወንድማችሁ ነቢይ ማቲ ነኝ። እንዲሁም እየጸለይኩ ወደ ልቤ የመጣው መልእክት ወደ እናንተ ላውጅላችሁ መጥቻለሁ። ይሄ ወደ እናንተ በሚደርስበት ጊዜ ለእህት ለወንድሞች share ማድረግ እንዲሁም subscribe፣ follow ማድረግን እንዳትረሱ። የእግዚአብሔር ስም ለዘላለም የተባረከ ይሁን። አባቴ ሆይ ስምህ ይባረክ። ማደሪያህ በምስጋና ብቻ የተከበበ ይሁን። የጨለማ መንግስት ሁሉ በኢየሱስ ደም ለዘላለም የተረገጠ ይሁን። ለዘላለም ከፍ በል በኢየሱስ ስም አሜን። የእግዚአብሔርን ቃል ትንቢታዊ አዋጅ ወደ እናንተ አውጃለሁ። እንዲሁም አጠር ያለውን ሰዓት ነው የምወስደው። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ፣ እንዲሁም ሲል አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋዬ እጅግ ታላቅ ነው። ኢየሱስ ጌታ ነው። ይህንን ትንቢታዊ አዋጅ ለእናንተ አውጃለሁ። ይሄ የእግዚአብሔርን ቃል በሚያወራበት ጊዜ አብርሃም ፈርቶ ባለበት፣ ሰግቶ ባለበት፣ እንዲሁም የእግዚአብሔር ቃል ወደ አብርሃም በራእይ መጣና አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋዬ እጅግ ታላቅ ነው። ይህንን አብርሃም በሚሰማበት ጊዜ ያለ ልጅ እሞታለሁ ብሎ በቤቴ ያለውን ወይም የደማስቆ ሰው አልዓዛር የሚባል እሱ ሊወርስ ነው ብሎ እየሰጋ የእግዚአብሔር ቃል ድጋሚ ወደ አብርሃም መጣ። አብርሃም ሆይ አትፍራ፣ ይሄ አይወርስም፣ ከጉልበት የሚወጣ አንተን ይወርሳል አለ። ኢየሱስ ጌታ ነው። እግዚአብሔር የተስፋው ቃል ስለቆየ የሚያጥፍ የሚያዘግ ወይም ስለዘገየ ይሄ ብዙ ሰዓት ስለቆየ ለአንተ ይከብዳል ብሎ የሚቀይር አምላክ አይደለም። እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ ሰው አይደለም። የተናገረው ቃል ይፈጽማል። ስለዚህ አብርሃም ከቆየ በኋላ ፈራ። አብርሃም ከቆየ በኋላ፣ ከዘገየ በኋላ እኔ ያለ ልጅ እሄዳለሁ፣ ጌታ ሆይ ተስፋ ሰጥተኛል፣ ግን እኔ ልሞት ነው ብሎ ሲፈራ እግዚአብሔር እንደዚህ አለ፣ አብርሃም ሆይ ይሄ ከአእምሮ አጥፋ። አንተ ያለ ልጅ አይደለም፣ እኔ በአንተ ውስጥ ብዙ ሕዝብ ለመባረክ ከጉልበት የሚወጣ ነው አንተ የምወርሰው። ስለዚህ ወዳጆቼ ስለቆየ ስለዘገየ ተስፋው ቃል ስለቆየ በተለያዩ አቅጣጫ በፍርሃት ያላችሁ፣ በምርጫ ተሳስቻለሁ፣ በተለያዩ ሁኔታ ሰው ነገሮቹ በሚቆይበት ጊዜ በተለያዩ ሁኔታችሁ ላይ በዚህ መንገድ ቢሄድ እንዲህ ቢሆን ኖሮ ይሄ እንደዚህ አይሆንም ብላችሁ የምትጸጸቱ፣ ተስፋው ቃል እንዲሁም ተስፋ የሰጠ እግዚአብሔር የታመነ ነው። ተስፋ የሰጠ አምላክሽ የታመነ ነው። በተለያዩ አቅጣጫ በተለያዩ ሁኔታ በኑሮ የምትፈሩ ካላችሁ፣ እንዴት እኖራለሁ የምትሉ ካላችሁ፣ በተለያዩ በፋይናንስ ተቸግራችሁ ያላችሁ፣ በተለያዩ ሁኔታዎችን አይታችሁ ከነገ ይልቅ የዛሬ እየከበደኝ ነው የምትሉት ካላችሁ፣ ምናልባት የሚታመም ሐኪም ቤት ያለው ቤተሰቦች ካላችሁ፣ እህት እናቶች የምታሙ ካላችሁ፣ ይሄ ሐኪም ቤት ላሉ ሰዎች ብቻ share ብቻ አድርጉኝ። አትፍሩ። ከእናንተ ጋር ያለው አምላክ ኪዳን የገባው እግዚአብሔር በእናንተ ሕይወታችሁ ላይ ያለው ቃል ሳይፈጸም በኢየሱስ ደም አትሞቱም። እግዚአብሔር ተናግሮ እያለ ነገሩ ቢዘገይ እንኳን መጽሐፍ ቅዱስ ሲናገር ትንቢተ ዕንባቆም ምዕራፍ 2 ላይ አብርሃም ለእኔ ዘር አልሰጠኝም ብሎ በሚናገርበት ከቁጥር 3 ላይ አብርሃም ለእኔ ዘር አልሰጠኝም፣ እኔ በቤቴ የተወለደው ሰው የደማስቆ ሰው አለ፣ እኔ የእግዚአብሔር ቃል እንደገና መጣ፣ ይህ አይወርስም ብሎ ተናገረ። በትንቢተ ኤርምያስም ላይ ጌታ እግዚአብሔር ሲናገር ከሆድህ ሳይወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ ብሎ መጽሐፍ ቅዱስ ግልጽ አድርጎ ይናገራል። እግዚአብሔር የሚያወራው ከምድር ነገር ጋር አይመዛዘንም። እግዚአብሔር ሲናገር ጅማሬ እንዳወራ ነው። እዚህ ጋር እግዚአብሔር አውርቶ አብርሃም እጅግ እንደፈራ መጽሐፍ ቅዱስ ይናገራል። አብርሃም ፈራ። ለምን? እድሜው ስለሄደ፣ ጊዜው ስለረዘመ፣ ነገሮቹ የተስፋው ቃሎች ስለዘገዩና ስለቆየ እግዚአብሔር ሐሳቡ እንደቀየረ አታስቢቴ። ዛሬ ላንቺ እንዲህ በሚል አዋጅ አውጃለሁ፣ ላንተ እንዲህ በሚል አዋጅ አውጃለሁ። በቀጥታ እንዲሁም በኢትዮጵያ ውስጥም ከኢትዮጵያ ውጭም ይህንን በቀጥታ እየሰማችሁ የተባረካችሁ የምትገኙት ዛሬ በኢየሱስ ደም የፈራሽው ነገር የፈራሁ ነገር አይወርስም። በምን ሁኔታ ነው እየፈራሽ እየሰጋሽ ያለሽው? እኖራለሁ እሞታለሁ ያላችሁ ያላችሁ ወይም ምንድን ነው የነገ መጨረሻ የምትሉት፣ መጨረሻሽ ያንቺ እግዚአብሔር እንደተናገረ ነው። ያንቺ ፍጻሜሽ እንዲያ ሰው እግዚአብሔር በሰው ሕይወት ውስጥ ያወራውን ሳይፈጸም ምንም በአንተ ሕይወት ላይ ምንም ቢመጣ እግዚአብሔር ከመጣው ከማንኛው ነገር ያድናል። ዛሬ ይህንን እየሰማችሁ በአጋጣሚ በተለያዩ ሁኔታ ውስጥ ያላችሁ፣ ምናልባት የሐኪም ቀጠሮ በተለያዩ ህመም ውስጥ ያላችሁ፣ እንዲሁም በተለያዩ ጭንቀት ውስጥ ያላችሁ የማውጀውን ቃልን ብቻ እመኑ። የእግዚአብሔር ቃል ዛሬም ሕያው ነው፣ ነገም ሕያው ነው፣ የሚሰራ ነው። ዛሬ እንዲሁ ብዬ አውጃችኋለሁ። የፈራው ነገር አይወርስም። አብርሃም ፈርቷል። በቤት ውስጥ ያለው እንዲሁም እኔ የሚወርሰው አጥቻለሁ፣ ያ ልጅ ሊሄድ ነው ስል እግዚአብሔር አብርሃምን እንደዚህ አለው። በምዕራፍ 17 ላይ አብርሃምን እግዚአብሔር ውጣ ብሎ ሰማይን አሳየ፣ ከቤት አወጣ። እንዲሁም ሰማይ ሲያየው ኮከብን ልቆጥር ትችላለህ እንዲህ አለው። አብርሃም እንደዚህ ብሎ እግዚአብሔር ሲናገር ዘሪ እንዲህ ይበዛል፣ አሸዋን አሳይቶ ዘሪ እንደ ምድር አሸዋ አደርጋለሁ አለ። እግዚአብሔር የሚናገር አምላክ ብቻ አይደለም፣ የሚፈጽም ነው። ዛሬ በእኛ ዘመን ብዙ ነገሮች ተስፋ የሚያስቆርጥ ነገሮች ይኖራሉ። ዛሬ እንዲሁም ያየነው ነገ ሲነጋ እንዲሁም እየተቀይሮ ሲጠብቅ ተስፋ እንቆርጣለን። አንድ ነገር እናገራችኋለሁ፣ ወደ ሰማይ እዩ። እግዚአብሔርን ካያችሁ እንዲሁም ታልፋላችሁ። ነገ ማለፍ የምትችሉት ወደ ላይ ካያችሁ ነው። እግዚአብሔር አብርሃምን ወደ ላይ ነው ያሳየው። ተመልከቱ ወዳጆቼ፣ ወደ ቀኝና ወደ ግራ ካያችሁ ነገሮች በጣም እጅግ፣ ለዚህ ነው ዳዊት ረዳት ከወዴት ይመጣል ብዬ ቀኝ ግራን አየው ከማንም አላገኘው ማለት፣ ወደ ሰማይ ሳየው ግን ከእግዚአብሔር ዘንድ ረዳት አገኘው ብሎ ይናገራል። ኢየሱስ ጌታ ነው። ምዕራፍ 17 ላይ ዘፍጥረት ላይ ላንብብላችሁ። እጅግ የሚገርምና ውስጤ የተባረከው መልእክት ስለሆነ ነው። 17:1 ላይ አብርሃም 99 ዓመት ሰው በሆነው ጊዜ እግዚአብሔር ለአብርሃም ተገለጠና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳን በእኔና ባንተ መካከል አደርጋለሁ፣ እጅግም አበዛለሁ። ኢየሱስ ጌታ ነው። ቃል ኪዳን በእኔና ባንተ መካከል አደርጋለሁ፣ እጅግን አበዛለሁ። እግዚአብሔር 99 ዓመት በሆነው ጊዜ ያው ነገርሽ እጅግ ቢዘገይ እንኳን፣ ለዚህ ነው ቅድም እንደነገርኩ ዕንባቆም ምን አለ? በመጠበቂያ ላይ እወጣለሁ፣ ስለ ክርክሬ የሚመልስ አውቅ ዘንድ ይመለከታለሁ ካለ በኋላ ቢዘገይም በእርግጥ ይመጣል፣ እሱ አይዋሽም ብሎ ይናገራል። ዛሬም በሕይወታችሁ ላይ እግዚአብሔር እንዲሁም ዋሽቶ ማያውቅም። የተናገረው ተስፋ ቃል ይፈጸማል። ጽና ወዳጄ። አንተ እንዳሰብክ በሰው ዘንድ ሰው ላይሆን ይችላል። አንቺ እንዳሰብሽ ሰው ላይሆን ይችላል። እግዚአብሔር ግን እንደ ቃሉ ነው። እግዚአብሔር እንደ ቃሉ ነው። ሰዎች እንደሚል አይደለም። ሁኔታ እንደሚያል ያንቺ መንገድ ጥበት ምለው፣ ኪሱ ምለው፣ ባዶነት ምለው አይደለም። ተስፋ አትቁረጪ። ዛሬ አውጃለሁ። ከኔ ጋር በመንፈስ ሁኑና በየትኛውም area ላይ ያላችሁ በመንፈስ ከኔ ጋር አብረን እንጸልያለን። ምንድን ነው ዛሬ ያስጨነቀሽ? ምንድን ነው ዛሬ ግራ ያጋባሽ? በምንድን ነው እያነባሽ እያለቀስሽ ያለሽው? የኔ ጉዳይ ለሰው ብናገር ቢያማክር እንኳን ማንም መመለስ አይችልም፣ እግዚአብሔር ብቻ ነው የምትዩ ነገር፣ አዎ እውነትሽ ነው። እግዚአብሔር ብቻ ነው መመለስ የሚችለው። የእኛ ጉዳይ የአንቺ ጉዳይ መመለስ የሚችለው እግዚአብሔር ብቻ ነው። ሰው መመለስ አይችልም። በጌታ በኢየሱስ ደም በምንድን ነው የተጨነቅሽው? ዛሬ ጸልያለሁ። ከጭንቀት ነፃ የሚያወጣ የእግዚአብሔር ኃይል አውጃለሁ። ከየትኛው ግራ መጋባት እምባ የሚያብስ ማጋሎ ሶብራቲያና ማጋንዳ ሴካራዲያ ከጥበት የሚያወጣ ከጭቁንነት የሚያወጣ መጽሐፍ ቅዱስ ስናገር ሐና እንደዚህ ብላ ተናገረች። እግዚአብሔር ስራውን ይመዝናል። በኢየሱስ ደም ነገ ያለውን ነገር በኢየሱስ ደም ስላየ ነው ጠላት አሁን የሚያስጨንቅ። አሁን በጭንቀት ውስጥ ያላችሁ፣ አሁን ግራ መጋባት ውስጥ ያላችሁ፣ አሁን ውጥንግጥ ውስጥ ያላችሁ፣ አሁን ከቤትም ከውጭ ውጊያ የበዛባችሁ ዛሬ ላለሁ ይህንን ጭንቅ ሰዓት ረሰዋል። ይሄ የጭንቀት ሰዓት፣ ይሄ የሐዘን ሰዓት፣ ይሄ ብቸኝነት ጊዜ ስተኛ የሚመጣ የጭንቅ ሕልም። አንዳንድ ሰው ከጭንቀት ብዛት በተኛውበት ምን ነው በቀረኝ፣ የጨለመው ባይነጋ ኖሮ ነጋብኝ፣ በእኔ ላይ መከራ ነጋ የምትሉት ዛሬ ላለው ይሄ መከራ ነገ ላንቺ መልካም ይሆናል። ሁሉ ያልፋል። እኔ ነኝ ሌላ ነኝ የሚያስብል ምሽት ቀን ደረሰልኝ። ያው የጭንቅ ቀን አልፎ የሳቅ ቀን። እኔ በጌታ በኢየሱስ ደም እንዲሁም ስሜታዊ ሆኜ አይደለም እያወራ ያለው፣ መልእክት ነው እየተናገርኩ ያለው። እንዲሁም እያወራ ያለው እናንተን ለማስደሰት አይደለም። ጌታ ምስክሬ በውስጤ ላይ ያለው አሁን ወደ እናንተ ይሄንን ቀጥታ እያወጅኩ ያለው ጸሎት ለራሴ 40 ቀን ጾምና ጸሎት ገብቼ እያለሁ ወደ ልቤ የመጣው መልእክት ነው ለእናንተ እያወጅኩ ያለው። በጌታ በኢየሱስ ደም ካለበት ሁኔታ የሚያወጣ የእግዚአብሔር እጅ ይመጣል። አብርሃምን እግዚአብሔር እንደዚህ አለው፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን። ሃሌሉያ። በእኔና በአንተ መካከል ቃል ኪዳን አድርጌዋል። እግዚአብሔር ዛሬ ላንተ የሚናገረው ነገ መልካም ይሆናል። የጭንቅ ምዕራፍ ያልፋል። የማያልፍ ነገር የለም። ሰኞ አልፏል። ማክሰኞ ያው የማያልፍ ነገር ምን አለ? ትላንትና የጭንቅ ቀን አልፍ አይደለም ወይ? የሞት ቀን የተሰረዘ በጌታ በኢየሱስ ደም። አንዳንድ ጊዜ እኔም እንደእንትና ቀን ይወጣልኛል፣ የሰዎች ጓደኞች አካባቢ ላይ ያለው ደስታ አይተን እንመኛለን። ያንተ ከዛ ይባስ ከዛ ይበልጣል። ብዙዎችን መጽሐፍ ቅዱስ ስናገር እግዚአብሔር የጽዮንን ምርኮ በመለሰው ጊዜ እጅግ ደስተኞች ነን፣ አንደበታችን ሐሴት፣ አፋችን በምስጋና ተሞላ ይላል።
በአሕዛብ ዘንድ ተሰማ፣ እግዚአብሔር ጎበኘ የሚያስብለው እግዚአብሔር ጎበኛቸው። በለቅሶ የሚዘሩ በደስታ ይለቅማሉ። ሲያለቅሱ ዘሩን ይዞ እያለቀሱ ተሰማሩ፣ ሲመለሱ ግን ነዶ ይዞ መጡ። ነገው ያንተ፣ ነገው ያንቺ እጅግ ተሌላል። ወዳጆቼ፣ ኢቴ ወንድሜ፣ ዛሬ እግዚአብሔር ወደ አንተ በእኔ በኩል መጥቶ የሚናገረው እንዲሁም እንደምትሞቱ የምትመስሉት በቃ ከእንግዲህ በኋላ ተስፋ ስለሌለኝ ብላችሁ እግዚአብሔርን አትተው። ከእንግዲህ በኋላ እድል ስለሌለኝ ብላችሁ ራሳችሁን አትጣሉ። አንተ ውድ ዕቃ ነህ። በአጋጣሚ የመጣ ሰው አይደለህም። የሆነ አገር ስለቀየርክ፣ የሆነ ቦታ ስለሄድክ እግዚአብሔር ዓላማ እንዳጠፋ ይምሰል። ብዙ እድሎች፣ ብዙ ጊዜ እድላችን በተለያዩ ጨለማ መስክ፣ በተለያዩ በሞት ጥላ መካከል እናልፋለን። ያ ግን እግዚአብሔር ስለጣለ ሳይሆን የምታልበት የራሴ መንገድ ነው። ዛሬ ግን እላለሁ ከዛ መንገድ እውነት እላችኋለሁ ትወጣለህ። እውነት እልሻለሁ ይቴ ትወጣለሽ። እመኚ አንቺ ብቻ። እያወራ ያለው እግዚአብሔር ነው። ካለበት አጣብቂ፣ ካለበት ከዛ ከለቅሶ ከመራራ እንባ፣ ካለበት ንዝንዝ እግዚአብሔር ያሳርፍሻል። የሚያሳርፈው ግን በተጣልሽበት ቦታ በምስጋና ኦላዲያና ማሴ ካራዲያና የምስጋና መጎናጸፊያ። እግዚአብሔር ማንን ጥሎ የሚያውቅ ማንን ጥሎ አንቺን የሚጥዩ ማንም እንዲሁም በመከራ ውስጥ ጥሎ ያልፋል። ማን የማን ታሪክ ሰምተ ነው? እግዚአብሔር ብዙዎች ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ዋጋ ከፍሎ ያለቀሱ ነቢያቶች ያለቀሱ ያነቡ እንዲሁም ብዙ ኃያላኖች እናያለን። ግን እንዳለቀሱ ሳይሆን በምስጋና እግዚአብሔር እያመሰገኑ የምስጋና መልእክት ለእኛ ምስክርነት አስቀምጧል። ከዛሬ ጀምሮ አዋጁ ተሽሯል። ነገ ላንቺ መልካም ነው። ነገ ላንተ መልካም ነው። በኢየሱስ ደም የአሁኑ ምዕራፍ ተዘግቷል። የአሁኑ ምዕራፍ የጭንቅ ምዕራፍ፣ የሐዘን ምዕራፍ፣ የብቸኝነት ምዕራፍ፣ ብቻ እየሄድክ እንዳበደ ሰው እንድታወራ የሚያደርግ መከራ እንደ እግዚአብሔር ነቢይ አወጅኩ። በኢየሱስ ደም ካንቺ ተሻረ። እንደ እግዚአብሔር ነቢይ አውጀዋለሁ። ማዲያና ማስያ ብቻ ቤት ላይ ብቻ የምታወራ በብቻ ህይወታችሁ ላይ ስታለቅሱ ከማልቀስ ብዛት ፊታችሁ መልክ የተቀየራችሁ የእንባ ቃጠሎ ፊታችሁን ያቆሰላችሁ በጌታ በኢየሱስ ደም በቃ ሰዎች አይተው እሷ ናት ሌላ ናት ኦራማሴ ካላዲያና ማጋንዳ አይተው እስከሚረሱ ድረስ ከመቀየር ብዛት የተነሳ እግዚአብሔር ከመጎበኘት ብዛት የተነሳ ዛሬ ላንተ ነው ወዳጅ እያወጅኩ ያለው። በኪ ተነስ፣ ተራ ሰው አይደለም። ተነሺ ኢቴ በዚያ አትሞችም። እግዚአብሔር ቀይራለሁ እያለ ነው። እግዚአብሔር ለውጣለሁ እያለ ነው። በኢየሱስ ደም ዛሬ በሰው ህይወት ላይ ካለ ነገ ያንተ ህይወት ይኖራል። በጌታ በኢየሱስ ስም አወጅኩ። ያው ከኔ ዘንድ እንዲሁ እንደምትቀበሉ ከኔ ዘንድ እንዲሁም ትንቢታዊ action ለእናንተ share ለማድረግ በእጃችሁ ውሃ ያዙ። ውሃ ስትይዙ ልታጸልዩ የምትፈልጉ document፣ ልታጸሉ የምትፈልጉ ፕሮጀክት ብኖር፣ ልታጸሉ የምትፈልጉ የትዳር አጋር ልጅ ሊሆን ይችላል፣ ያለ መውለድ case ሊሆን ይችላል፣ የታመመ አካል ሊሆን ይችላል። በየትኛው እርቀት የማይገድበው ጌታ መጽሐፍ ቅዱስ ሲናገር መቶ አለቃ እቤቴ ልትመጣ አይገባም ቃሌን ብቻ ላክ ብሏል። እኔ ቃል አውጃለሁ። በዚህ ቀጥታ እግዚአብሔር በሰጠው ቴክኖሎጂ ዛሬ ለወንጌል እግዚአብሔር ለእኛ ከፈተው በር ነው። ያው እግዚአብሔር ወደ አንቺ ያለሽበት ቦታ ድረስ መጥቶ እየተናገረ ነው። ውሃ ያዥ፣ በቀላል መንገድ በእምነት ብቻ ውሃ ያዥ፣ ተንበርከኪ። በጌታ በኢየሱስ ደም እንደያዛችሁ በጌታ ባለኝ ሙሉ እምነት አለኝ። አሁን ኃይል እያለፈ እንዳለ ሙሉ እምነት አለኝ። በኢየሱስ ደም አሁን ያሱ ውሃ እያየሽ የቀደሽ ውሃ ሳይሆን ከመለኮቱ ሰጠው። በኢየሱስ ደም ይሄ ውሃ ቁልፍ እንዲሆን ሰጥቼዋለሁ። ይሄ ውሃ ፈውስ አድርጌ ሰጥቼዋለሁ። ይሄ ውሃ መውለድ የማይችሉ ልጅ አድርጌዋለሁ። ያለ በትዳር ውስጥ ለማግባት እየፈለጉ ያለ ማግባት ችግር፣ በእጮኛ ስትይዙ የሚበላሽ ትዳራቸው ላይ ዋጋ የምትከፍሉ በዚህ ውሃ ላይ ኃይሉ አለፈ። ይሄ ውሃ anointing oil ነው። ይሄ ውሃ ዘይት ነው። ማዲያና ሴካልቫቲና ለታመሙ ፈውስ ማጄና ከአሁኑ ሰዓት ጀምሮ ድንቅ አለፈ። ያው በጌታ በኢየሱስ ደም በዚህ ውሃ ላይ ኃይል አልፏል። በዚህ ውሃ ላይ ስሙ ተጠርቷል። በዚህ ውሃ ላይ የእግዚአብሔር እጅ አርፎበታል። እንደ ጠጣሽ በኢየሱስ ደም በላይሽ ላይ ኃይል ያልፋል። ሶስት ጊዜ በአፋችሁ ላይ ጠብ አድርጉ። እያየው ነኝ። ማጋዲያና ሴከልቫቲና ማንዳ በጌታ በኢየሱስ ደም ጠብ እንዳደረጋችሁ ውሃን አስቀምጡና ቀኝ እጃችሁ በእናንተ ላይ ጫኑ። አሁን በጌታ በኢየሱስ ስም አሁን ማላዲያና ማንዳውሴ ካራዲያና ከህይወታችሁ ጋር ያደገ ከዘር መንዘር የመጣ ከእናት ዘር መንዘር ከአባት ዘር ሐረግ የመጣ ህይወታችሁ ጋር የሚያድግ መንፈስ አብሮ የሚያድግ ራስሽን አጥፊ የሚል ራስን አጥፋ የሚል መኪና ውስጥ ግባ የሚል መርዝ ጠጣ የሚል ጨለማ መንፈስ ማጋዲያና እንደ ሰው የሚያወራ መንፈስ ከሰው ጋር የሚያስተኛ ከሞተ መናፍስቶች ጋር የሚያስተኛ የጠፋ እንዲሁ ከዘሮቻችሁ መካከል ከሞተ ሰው ጋር መጥቶ በሌሊት የሚያናግር መንፈስ አሁን ከህይወቷ እንዲወጣ ከህይወቱ እንዲወጣ ገንዘቡን እየበላ ያለ ላቡን እየበላ ያለ መንፈስ በልብሷ ላይ የተቀመጠ መንፈስ፣ በጸጉሯ ላይ የተቀመጠ መንፈስ፣ በአይኗ ላይ የተቀመጠ መንፈስ እንድትወጣ አዝዤዋለሁ። አሁን በጌታ በኢየሱስ ደም እሳትን አዘዝኩ። ከአሁኑ ሰዓት ጀምሮ ከላይዋ ሂድ፣ ሂድ በጌታ በኢየሱስ ከላይዋ ተበተን በኢየሱስ ደም። ተስፋ የሚያስቆርጥ፣ ይገላለሁ የሚል፣ አታመልጭ የሚል፣ ማጋዲሶ ካርዳኒያ ሎ አሳድጊያታለሁ የሚል በጌታ በኢየሱስ ደም ወንድ እንዲጠላ የሚያደርግ፣ ትዳር ውስጥ እንዳትገባ የሚያደርግ መካንነትን በኢየሱስ ደም አሁን አወጣለሁ። በላይዋ ላይ የተቀመጠ ብሉ ሳቲያና ሰው እንዳይወድ ያደረገ፣ ሞገሷን የገፈፈ፣ ጥላዋን የገፈፈ መንፈስ ይሁን። Share አድርጉ። እንደተባረካችሁ አምናለሁ። የእግዚአብሔር